በነገው ዕለት የሀገራዊ ምክክር ኮሚሽን እጩ ኮሚሽነሮች ለሕዝብ ተወካዮች ምክር ቤት ቀርቦ ይጸድቃል ተብሎ እንደሚጠበቅ ተነግሯል።
ለምክክር ኮሚሽኑ 632 ጥቆማ ተሰጥቶ 42 እጩ ኮሚሽነሮች እንደተመረጡ የሚታወስ ሲሆን፣ በአዋጁ መሰረት ከ14 የማያንሱ እጩ ኮሚሽነሮችን አፈ ጉባኤው ለምክር ቤት አቅርቦ እንዲያጸድቅ በመደንገጉ በነገው ዕለት የምክክር ኮሚሽን እጩዎች ለሕዝብ ተወካዮች ምክር ቤት ይቀርባሉ ተብሏል።
ይህ በእንዲህ እንዳለ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የሀገራዊ ምክክር ኮሚሽነሮች ምርጫ ሂደት ለጊዜው ተቋርጦ ውይይት እንዲደረግ መጠየቁ የሚታወስ ሲሆን፣ ምክር ቤቱ ለሕዝብ ተወካዮች ምክር ቤት በላከው ደብዳቤ በምክክር ሂደቱ ነጻና ገለልተኝነት ላይ ስጋቶች እንዳሉት ጠቅሶ ሂደቱን በተመለከተ ማብራሪያ እንዲሰጥበት መጠየቁን ነግረናችሁ ነበር።
ይህን የፖለቲካ ፓርቲዎች የጋራ ምክር ቤት ሀሳብ አስመልክቶ የሀገራዊ ምክክር ኮሚሽን እጩ ኮሚሽነሮች ጥቆማ ተቀባይና አደራጅ ኮሚቴ ሰብሳቢ ዶክተር ሄኖክ ስዩም ከኢቲቪ ጋር በነበራቸው ቆይታ ምላሽ የሰጡበት ሲሆን፣ የምክክር ኮሚሽኑን እጩዎች ለመምረጥ 9 መስፈርቶች እንደተቀመጡና ከ632 ጥቆማ ውስጥ 42 ኮሚሽነሮችን በእጩነት በቀረበበት ወቅት የፖለቲካ ፓርቲዎችም ተሳትፈው ሀሳብ ሰጥተውበት እንደነበርም አስታውሰዋል።
የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ በተባበሩት አረብ ኤምሬትስና ሱዳን ጉብኝት እንደሚያደርጉ የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ባወጣው መግለጫ ልዩ መልእክተኛው ከትላንት ጀምሮ ለ2 ቀናት በተባበሩት አረብ ኤምሬትስ፣ ለቀጣይ ለ3 ቀናት ደግሞ በሱዳን ጉብኝት ያደርጋሉ።
ልዩ መልእክተኛው በተባበሩት አረብ ኤሚሬትስ ጉብኝታቸው በአፍሪካ ቀንድ ሀገራት ጉዳይ ላይ ይመክራሉ መባሉን አዲስ ነገር ከአሜሪካ የውጭ ጉዳይ ሚኒስቴር ድረገጽ ላይ አይቷል። አምባሳደር ዴቪድ ሳተርፊልድ ለ3 ቀናት በሚያደርጉት የሱዳን ጉብኝታቸው በሀገሪቱ የሲቪል አስተዳደር በሚጠናከርበት ጉዳይ ላይ ይወያያሉ ተብሎም ይጠበቃል።
በአማራ ክልል በጦርነቱ ምክንያት እንዲሁም ከኦሮሚያና ቤንሻንጉል ጉሙዝ ክልሎች የተፈናቀሉ ወገኖችን ጨምሮ 11.6 ሚሊዮን ሰዎች የዕለት ደራሽ ድጋፍ እንደሚያስፈልጋቸው የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን አስታወቀ።
በአሸባሪነት የተፈረጀው የህወሓት ቡድን ወረራ አማካኝነት በርካታ ወገኖች ከቤት ንብረታቸው መፈናቀላቸው የሚታወስ ሲሆን፣ በአሁኑ ሰዓት አብዛኛዎቹ ወደ መኖሪያቸው መመለሳቸውን የገለጸው ተቋሙ ከኦሮሚያና ቤኒሻንጉል ጉሙዝ ክልሎች ቀደም ሲል ተፈናቅለው ወደ አማራ ክልል የገቡ 900 ሺህ ወገኖች እስካሁን ወደ ቀደመ መኖሪያቸው አለመመለሳቸውንና የክልሉ መንግስትም እስካሁን ድጋፍ እያደረገ እንደሚገኝ ገልጿል።
ይሁንና አሁንም የዕለት ደራሽ ድጋፍ ለሚሹ እነዚህ ዜጎች ሁሉም አካላት ድጋፍ እንዲያደርግ የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን መጠየቁን ኢዜአ ዘግቧል።
የፖለቲካ ፓርቲዎች ጠቅላላ ጉባኤ በማከናወንና አስፈላጊ የሰነድ ማሻሻያዎችን በማድረግ በአንድ ወር ጊዜ ውስጥ እንዲያስገቡ የኢትዮጵያ ብሔራዊ ምርጫ ቦርድ አሳስቧል።
ምርጫ ቦርዱ ህዳር 23 ቀን 2014 ዓ.ም ከፓርቲዎች ጋር ባደረገው ምክክር ከስድስተኛው ሀገራዊ ምርጫ መጠናቀቅ በኋላ ጠቅላላ ጉባኤ እንዲያካሂዱና የሰነድ ማሻሻያ እንዲያደርጉ የተገለጸላቸው ፓርቲዎች የሚጠበቅባቸውን አጠናቀው ባለመቅረባቸው የአስቸኳይ ጊዜ አዋጁ በተነሳ በአንድ ወር ጊዜ ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑና ለቦርዱ እንዲያስገቡ መወሰኑ በምክክሩ ወቅት ለፓርቲዎች መገለጹን አስታውሷል።
በዚህም የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ መወሰኑን ተከትሎ 13 ሀገራዊ ፓርቲዎችና 3 ክልላዊ ፓርቲዎች ጠቅላላ ጉባኤ በማከናወን እንዲሁም ደግሞ አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ በማድረግ እንዲያስገቡ ምርጫ ቦርድ አሳስቧል።
ቀጣይ ለሚደረገው ሀገራዊ የምክክር መድረክ የሃይማኖት አባቶች የበሰለ ሀሳብ በማቅረብ ረገድ ሚናቸው የጎላ ነው ሲል የአዲስ አበባ ሃይማኖት ተቋማት ጉባኤ አስታወቀ።
ጉባኤው ይህንን ያለው በቦሌ ክፍለ ከተማ ከሚገኙ የተለያዩ የሃይማኖት ተቋማት አባቶች ጋር የውይይት እሴት ባህልን ለማዳበር የሃይማኖት ተቋማት አስተዋጽኦ በሚል ርዕስ በክፍለ ከተማ ደረጃ የመጀመሪያውን ውይይት ባካሄደበት ወቅት ነው።
በዚሁ የውይይት መድረክ ላይ የሃይማኖት አባቶች በውይይቶች ላይ ንቁ ተሳታፊ በመሆን እንደ ሀገር የተፈጠሩ አለመግባባቶችን በንግግር መፍታት ይቻል ዘንድ ለሀገራዊ የምክክር ኮሚሽኑ ጠቃሚ ግብዓቶችን ማፍለቅ እንዳለባቸው ተመላክቷል።
በተለይም ግጭቶች ከመፈጠራቸው አስቀድሞና ግጭቶች ከተከሰቱ በኋላ የሚደረጉ መሰል ውይይቶች የሃይማኖት ተቋማት ይጠቀሙባቸው የነበሩ የግጭት አፈታት ዘዴዎችን ለቀጣዩ አገራዊ የምክክር መድረክ ለመጠቀም የሚያስችሉ ናቸው መባሉንም ሰምተናል።
በመሆኑም የሃይማኖት አባቶች በየቤተ እምነቶቻቸው ውስጣዊ አንድነትን በማጠናከር በሀገራዊ የምክክር ኮሚሽኑ አማካኝነት የማያግባቡ ታሪኮችንና የሐሰት ትርክቶችን መፍታት ይቻል ዘንድ የበኩላቸውን አስተዋጽኦ እንዲያደርጉ የአዲስ አበባ ሃይማኖት ተቋማት ጉባኤ ጠይቋል። ዜናው የፍስሐ ደሳለኝ ነው።
በኢትዮጵያ የተቋማት ፋይናንስና ኦዲት ሪፖርቶች ደረጃቸውን የጠበቁ ለማድረግ የቁጥጥር ስራውን ማጠናከሩን የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ገልጿል።
ከተቋማት የሚመጡ የፋይናንስና ኦዲት ሪፖርቶች ደረጃቸውን ጠብቀው መከናወናቸውን የማረጋገጥና የመቆጣጠር ስራዎች እየሰራ መሆኑን ያስታወቀው ቦርዱ ለሂሳብ ባለሙያዎችና ኦዲተሮች ፍቃድ እየሰጠ መሆኑን ገልጿል።
እንዲሁም ዓለም አቀፉን የአካውንቲንግ ቀን ለመጀመሪያ ጊዜ በአዲስ አበባ መከበሩ የተነገረ ሲሆን፣ የሂሳብ አያያዝና ኦዲት ሙያ የሚመራበት የሕግ ማዕቀፍ ያለው በመሆኑ ኢትዮጵያ ዓለም አቀፉን የአካውንቲንግ ሪፖርቲንግ ማዕቀፍን በመፈጸም መቀበሏን ኢዜአ ዘግቧል።